በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እናንተ የምትንቁ ሆይ፣ አንድ ቢተርክላችሁ ስንኳ የማታምኑትን ሥራ በዘመናችሁ እሠራለሁና እዩ፣ ተመልከቱ፣ ተደነቁ። ትንቢተ ዕንባቆም ምዕራፍ 1 ቁጥር 5። ይኸው የዜማ ጊዜው ደረሰ፣ የዜማ ጊዜው፣ ይኸው የዜማ ጊዜው ደረሰ፣ የዜማ ጊዜው። እንክርዳዱ ጠፋ፣ ስንዴው ታፈሰ፣ እንክርዳዱ ጠፋ፣ ስንዴው ታፈሰ።
የዜማ ጊዜው ደረሰ፣ የዜማ ጊዜው፣ ይኸው የዜማ ጊዜ ደረሰ፣ የዜማ ጊዜው። እንክርዳዱ ጠፋ፣ ስንዴው ታፈሰ፣ እንክርዳዱ ጠፋ፣ ስንዴው ታፈሰ።
ስርዓቱን በመጠበቅ ያለመንከባለልና ያለመውደቅ ያለመነሳት በመጮህ ብቻ በሴቶች አደፍ መንፈስ ተነስ።
እሺ፣ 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 እሺ።
አይሰማም መሰል አይደል? ራቅ ራቅ አድርገህ ያዘው።
እሺ፣ እሺ፣ እሺ።
እና መጥነህ ተናገርና ጨርስ።
እሺ።
ወደ ለባለ ተረኛው ላይ።
እሺ፣ በቃ እንግዲህ እናገራለሁ። እየተሰበሰብኩ ነው።
መንፈሱ ማንም?
እ? መንፈሱ ሳጥናኤል ነኝ።
ዘመዶቹን እዛ
አጠቃላይ ቤተሰቡን ጠቅልዬ በድግምት በመተት ጭንቅላታቸው አዎ፣ አውስትራሊያም ያለውን ያክስቱ ልጅ ዘንድሮ ተመራቂ አዲስ የቤተሰቡን ነው።
ውጭ ሀገር ያሉትን ዘመዶቹን እዛ ምን ዕድል አስቀርተባቸዋል? አዎ።
የቤተሰቡን የዚህ ልጅ ማለት ነው። የጭንቅላት ሕክምና ሊገባ እየተፎካከረ የነበረበትን የጥርስ ሕክምና ነበር ጎንደር ዩኒቨርሲቲ ገብቶ ሊጨርስ የነበር። አሁን ጭንቅላቱን ከአምስተኛ ክፍል ጀምረን ትብትብትብ አድርጌ አምስት ደብተራ እኔ መሪጌታው ጎጃም ነበርኩኝ። ተብትቤ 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 በአምስት ደብተራ ጭንቅላቱን ሰለብኩት፣ እድልኩን ሰለብኩት። አሁን
አይምሮውን ተጠቅመበታል አንተ?
አዎ፣ እዱ የጥርስ ሕክምና ጎንደር ያለው የጥርስ ሕክምና ዶክተር ዶክተር የለው እኔ እኔ ዶክተር
ክቡራን እንግዶቻችን፣ ሰው በሰው ጭንቅላት ይጠቀማል። እንዲያ በል አንበርካኪው። ና ና ዝሬው ና፣ ያንተ ወንድነት እንተያያለን ነው። እሺ፣ እንደምን ቆያችሁ? አሁን እንግዲህ እንዲህ እንዲህ ሲል ከስርዓት አስከባሪዎችም እየገባ ነው። አንዳንድ እያለ ገብቶ እንዳያልቁ ከእንግዲህ መግባት ክልክል ነው ብያለሁ። እነዚህ ገቡ ማለት እናንተ ጤነኛ ነን ማለት እንዳይመስላችሁ። ነገ ከነገ በኋላ ትገባላችሁ። እግዚአብሔር አሁን እነዚህ እንዲገቡ ስለፈቀደ እንጂ እነዚህ ገቡ ጤነኛ ነን ብለህ መውሰድ ተሳስተሃል። ሰው ሆኖ ሙሉ ጤነኛ ሰው አይኖርም። አንተ ግን ያለ አሁን ሲኦል የገቡ ዘመዶች አሉ።
ወጡ ገና ሳይመጣ ያዘው።
ማን አወጣቸው?
አንተ በመንፈስ ቅዱስ እየተሽከር ዓለምን እየዞርክ ያለ ሲኦል ያለውን ሲኦል ያለውን ሲኦል ያለውን ከዚህ እኮ ያለ መስሏችኋል። አሁን እኮ ዓለምን እየዋኘበት ነው። ይሽከረከራል፣ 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 እንዲች አድርገህ እንደ ኳስ ያዛት፣ ዓለምን እንዲች አድርገህ ያዛት፣ እንዲች አድርገህ ያዛት፣ እንዲች አድርገህ ያዛት ብሎ ዓለምን የተጣሉትን አስታርቃቸው፣ አስታርቃቸው፣ እምቢ ያሉትን ለንስሐ ሞት እንዲበቁ እንዲበቁ በመንፈስ ቅዱስ እየሄድክ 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 በሕልማቸው አናግራቸው አናግራቸው፣ በሌላ ሰው እየተነሳ አናግራቸው እያለ የሁላችሁ የዓለም ሕዝብ የአሜሪካ በመንፈስ ቅዱስ ወንድም የለ ሴት መስሎ ወንድ መስሎ ሌላ መነኩሴ መስሎ ተቀይሮ የሚመጣባችሁ አባ ዮሐንስ ነው። ልንገራችሁ፣ እርሰ ባሕታዊ ሊቀ ስሙ ግን ከእንግዲህ በኋላ አባ ዮሐንስ አባ ዮሐንስ የሚለውን አንድ ሰው እንዳጠራ ልንገር። ቅዱስ ዮሐንስ፣ ቅዱስ ዮሐንስ የመጥምቀ መለኮት ዳግም ምክትል ቅዱስ ዮሐንስ፣ ቅዱስ ዮሐንስ ብለህ ጥራ፣ ብለህ ጥራ፣ ብለህ ጥራ። በአሜሪካ፣ በአውሮፓ፣ በእንግሊዝ፣ በጣሊያን፣ በኮሪያ፣ በሆላንድ፣ በኒውዚላንድ፣ በሚሊዮን፣ በጀርመን፣ በጣሊያን ያለው ስማ ልንገር፣ የኢትዮጵያ ሁላ ስማ፣ ቅዱስ ዮሐንስ የመጥምቀ መለኮት ቅዱስ ዮሐንስ ሁለተኛው ወንድሙ፣ ሁለተኛው ሐዋርያ፣ እውነተኛው የዓለም ሐዋርያ፣ የዓለም ሐዋርያ፣ የዓለም ሐዋርያ፣ ዝነኛው ባህታዊ ሐዋርያ፣ ዝነኛው ባህታዊ ሐዋርያ፣ ዝነኛው ዳግም መጥምቀ መለኮት ምክትሉ የመጥምቀ መለኮት ዳግም ጋሻ፣ ዳግም ጋሻ፣ ዳግም ጋሻ። ኢትዮጵያ ኢትዮጵያ የማሰማት ዓለምን ዓለምን ቆይ ልናገር በቃ።
ኧረ በቃ።
ዓለምን እያሸበርክ ያለ እኮ አንተ ነህ።
የፈሩት ነገር ነው ያገኛቸው።
ሌላውን እኮ
አባ ዮሐንስ ቅዱስ እንዳይባል ስሙን አናጥፈው እያሉ ነበረ። እዚህ የአገሬ ልጆች መከራቸውን የሚያዩ ቅዱስ እንዳይባል እኛ በሕይወታቸው ከተሰራው በላይ ሰርተዋል፣ ስራቸውን እናምናለን አሉ ጠላቶች፣ የዲያብሎስ የግብር ልጆች። ግን የምንታገለው ቅዱስ እንዳይባሉ ከሞቱ በኋላ ሳልሞት አሁን የሚባለውን እየሰማችሁ ነው።
አጠቃላይ ለኢትዮጵያ ለአሜሪካ ተናገር። ቅዱስ ዮሐንስ ነው ስሙ፣ ቅዱስ ዮሐንስ ነው ስሙ። ከዚህ የመጣችሁ አባ ዮሐንስ የምጠራ አንደበት ይዘጋ፣ አንደበት ይዘጋ። እኔ እነግረዋለሁ። ቅዱስ ዮሐንስ ነው የሚባል። ቅዱስ ዮሐንስ ብለህ ባጠራ አንደበት ይዘጋ፣ አንደበት ይዘጋ። በአሜሪካ ሁላ በውጭ ያለው ቅዱስ ዮሐንስ ነው ስም እናገራለሁ፣ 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 እናገራለሁ።
በቃ። አይደለም። አባ ዮሐንስ ነው ስሙ። አባ ዮሐንስ ነው ስሙ።
አባ ዮሐንስ የለም አይደለም። የመጥምቀ መለኮት ቅዱስ ዮሐንስ ዳግም ሁለተኛው ሐዋርያ የስምንተኛው ሺህ የተመረጠው በምድርም በሰማይም ከሲኦል ያለው ደግሞ ደግሞ ያወጣ። አሁን ግን ዓለምን እያስጨነቀ ያለ እንዴት እናድርግ? ሃይማኖትን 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 ኦርቶዶክስን የኢትዮጵያ ለማጥፋት ነበር ምክሩ በውጭ ያለ በውጭ የተደረገው ነገር። ነገር ግን አሁን የዚህ ሐዋርያ ነገር የዚህ ሐዋርያ ነገር የዚህ ሐዋርያ ነገር የቅዱስ ዮሐንስ ነገር አሸበረን አሸበረን። እኛም ጤናተን ኦፕሬሽን እየሆነ ኦፕሬሽን እየሆነ እንደ ቅዱስ ጊዮርጊስ በመንኮራኩር መፈጨት ነው የቀረነ። በመንፈስ ቅዱስ እየተፈጨነ ነው። ልንገራችሁ ልንገራችሁ እየተፈጨነ ነው። ስለዚህ ከእንግዲህ በኋላ ሃይማኖት አንድ ናት። ሃይማኖት አንድ ናት። ሃይማኖት አንድ ናት። አንድ ጌታ፣ አንድ ጥምቀት፣ አንድ ጌታ፣ አንድ ጥምቀት፣ አንድ ጌታ፣ አንድ ጥምቀት፣ አንድ ጌታ፣ አንድ ጥምቀት፣ አንድ ሃይማኖት እያለ ሰብኳል። በዓለም ላይ ያለ አንድ ሃይማኖት ነው። ይስበን ተብሏል። ይስበን ተብሏል። በቅዱስ ዮሐንስ የነበረ ቃል ተነግሯል። ትንቢቱ ደርሷል። ተነግሯል። ተነግሯል። ፍጻሜው ስምንተኛው ሺህ ፍጻሜው አንድ ሐዋርያ በምድር ላይ የተገኘ ቆይ ልናገርና ጨርሻለሁ ጨርሻለሁ። ስለዚህ በስምንተኛው ሺህ ብቻውን የተገኘ ሐዋርያ ይህ ስለሆነ ሁሉንም ዘግተህ ደምድመህ በምልአት እኔ እመጣለሁ። እንግዲህ አንተ ከጨረስክ በኋላ እሺ።
አንተ አልሰማም። ረጋ በል።
እሺ።
አሳጥረው ይበቃል።
እሺ፣ ከእንግዲህ በኋላ በቃ።
የኔን የፈጠረኝ አምላክ ያውቃል። ስለ ራስህ ለፍልፍ እናወጣለን።
እናገራለሁ። ለምን አልናገርም? የኔን ጉድ እያዘረዘርክኝ የለም እንግዲህ የአንተን ታሪክ ትደብቃለህ። ራስህን ዝቅ አድርገህ የበታች አድርገህ የሰው በታች መስለህ ታያለህ። አንተ እኮ ከድንግል እመቤቴ ከመድኃኒዓለም እናገራለሁ፣ ከቅዱስ ሚካኤል ከቅዱስ ገብርኤል ጋር ከሰማዕታት ከሐዋርያት ጋር ከነቢያት ጋር እኮ ነው አንተ ያለ። አንተ ሰራዊተ መላእክት እኮ ነው ያለ። የዓለም ጦርነት ቢነሳ እኮ ወርቅ ማንም አይገባም፣ ማንም አይገባም።
አፍህን ያዝ አንተ።
በሳት በሳት እናገራለሁ። አንተ እሺ።
አፍህን ያዝ። በቃ አሁን ተነስ።
ከእንግዲህ በኋላ ከእንግዲህ በኋላ በቃ።
ይሄ ወሬኛ ተቀመጥ፣ ተነስ፣ እጅህን ወደ ላይ።
እሺ።
የምትለው ካለ ስለ ቤተሰቦች ወይም በአውሮፓና በአሜሪካ በዘመዶች ላይ ያደርክ መንፈስ በአስቸኳይ ሰብስብና ግን ከፊቴ እንዳትቀር። ለቀናል።
ለቀናል።
ኧረ ድምፅህን ከፍ አድርግ።
ለቀናል።
ሰብስብና ለቀናል።
ሰብስቤያለሁ። የአውስትራሊያው
በደብረ ታቦር፣ በማሳው፣ በበረቱ፣ በጋጡ፣ በስራ ቦታቸው ሁሉ ጭንቅላቱን የዚህ ልጅ ጭንቅላት
ነገር ሸክቻለሁ። አሁን ዶክተር የጥርስ ሕክምና ነው የሆንኩኝ።
ተምረህበታል በጭንቅላት።
አሁን ልጁ ግብርና ጨርሶ
ገናኝ። አዎ፣ ሰዎች ጭንቅላትን ወስደው ደካማው ሰው የጉልበታሙን ሰው ይወስዳል። አንዳንድ ጊዜ ጉልበት የደከመ ራቃተኝ ጠንካራ ነበር ትላላችሁ። ዱቄት ወይም ስንዴ ወይም ጤፍ አይደለም የሚሰለበው፣ ከብቱ ዝም ብሎ ይወጉታል። ወጌ የሚባል መንፈስ አለ። እንደ ቁመናው ወግተው ደሙን ይጠጡታል መናፍስቶች። ከስቶ ከፍቶ የሰው ጭንቅላት ደግሞ እንደዚህ ጭንቅላት ይወሰዳል። እስካሁን ይሄ ልጅ ምን ይሆን ነበር? ቢማር ኑሮ በስጦታው ቢማርበት ነው።
እስካሁን የጥርስ ሕክምና ወዲያው እንደተመረቀ ማለት ነው። ከሶስተኛ ክፍል ጀምሮ ነው ትምህርቱ። አንደኛ ክፍል አልተማረም፣ ሁለተኛ ዝም ብሎ ዘሎ የገባ እና ሶስተኛ ክፍል ጀምሮ ነበር የገባው። እስካሁን ተምሮ ቢሆን አሜሪካ ራሱ የመሄድ ዕድል ነበረው ልጁ በትምህርቱ ራሱ ማለት ነው።
ወደፊት እጣ ፈንታ የለውም።
አሁንማ በአንተ በመንፈስ ቅዱስ እንግሊዝ ሀገር ሊሻገር መስሎኝ አጎቱም 30 ዓመት ታግሎ ያመጣ በእንግሊዝ ሀገር ሊሻገር እህቱም እሱም እንግሊዝ ሀገር ታሄዶ ማለት ነው። አሁን ግብርና ትምህርቱን ጨርሶ ነበር። አሁን የአፈር ምርምር ይገባል እያልክ አንተ አሁንማ ውጭ ልትሰድ ወይ?
ለቀናል።
ለቅቄያለሁ፣ ለቀናል። እንግዲህ አራት አቅል የቤተሰቡንም ሰራዊት በቤተሰቡ የአባቱን ጭንቅላት የሰለብኩኝ፣ የእናቱን ጭንቅላት የሰለብኩኝ፣ የእናቱ መተት፣ የእናቱ ድግምት፣ የአባቱ መተት አጠቃላይ እጀ ሰው ሁላ ማለት ነው በጠላ በማር በስኳር እየተበጠበጠ ለዚህ ልጅ ይጋታል።
ብዙ ነህ አንድ ስንት ሰራዊት ነበረ? በቤተሰቦቹ ላይ ያለ ተሰማ። አስጠጋው።
ከተማ ነው ያለ ልጁ ሲሄድ ሲሄድ ማለት ነው ናና ና ቶሎ እንጫወት እያሉ ይወስዱታል። ልጁ ደግሞ የሰው ይሉኝታ ስለሚይዘው እንዴት አደርጋለሁ ኮርቶ ነው ይሉኛል።
ወደ ዝርዝሩ አትግባ።
አልገባም አልገባም።
ቁጥራችሁ ስንት ነው?
ቁጥሩ?
በቁጥር ይወሰናል ወይስ አይወሰንም?
አረቦ ቁጥር ስፍር የለውም። ያንተ ብዙ ነው።
ስለዚህ ብዙ ነን ብለህ ተው።
በቃ አጠቃላይ ለቀናል።
ለቀናል።
አይምሮውን፣ ልቦናውን፣ እጁን፣ እግሩን፣ ቤተሰቡን፣ ውጭ ሀገር ያሉት
ልቦናውን፣ እጁን፣ እግሩን፣ ቤተሰቡን፣ ሀገር ያሉትን በስደት ያለ አይዟችሁ፣ አብሬያችኋለሁ ወገኖቼ፣ እናንተም ከእኔ ጋር ናችሁ። ፈጣሪያችሁን እምነታችሁ ለጸናችሁ እናንተም ከኔ ጋር ናችሁ። በመከራዬ በችግሬ እኔም ከእናንተ ጋር ነኝ። ባህር አይለየንም። ባህሩ፣ ተራራው፣ ደመናው አይለየንም። በመንፈስ ቅዱስ አንድ ነን። አይዟችሁ የተዋሕዶ ልጆች። ከእምነት ውጭ ፍጥረት ነው። እኔ ፍጥረት ስጋ ለባሽ እኔ አውሮፓ አሜሪካ ምን የለም ስጋ ለባሽ ሁሉ ብቻ ነው የማለቅስለት። ለቀናል።
ለቀናል።
አይምሮውን፣ ቤተሰቡን፣ እጁን እግሩን በላ ማልና ውጣ ተብሎ
አይምሮውን፣ ቤተሰቡን፣ እጁን እግሩን አዲስ አበባ ያለችውን እህቱን ወንድሙን አጠቃላይ አዲስ አበባ ያለችውን እህቱን ሁላ በ7300 ብር ተደግሞባት ነበር።
እንዲሰማ አድርገው።
አጠቃላይ ውጭ ለተን ሶስት ጊዜ ነው የተዘጋባት። አባ ዮሐንስ የእሷ ሁላ ሶስት ጊዜ ሙሉ።
አሁን ሌላ አልፈልግም፣ መሐላ ብቻ ነው።
ስብ ያለው አሁን ጠቅልዬ ስብ ያለው ለቀናል።
ለቀናል። መሐላ።
የወንቅ እሸቱ ቅዱስ ገብርኤል ብጭቅጭቅጭቅ አድርጎ በሰይፉ ብጭቅጭቅ አድርጎ ሲኦል ይልቀቀኝ፣ ሲኦል ይልቀቀኝ፣ ሲኦል ይልቀቀኝ፣ ሲኦል ይልቀቀኝ። ቅዱስ ሚካኤል፣ ቅዱስ ሚካኤል አብሳሪ መልአክ፣ አብሳሪ መልአክ ወደፊት ሁላ ገና ወደፊት ሁላ የተሳለው ትንቢት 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 አላቸው። ወደፊት ብዙ ታሪክ ለመስራት እቅድና ፕላን አለው። ቅዱስ ሚካኤል ብጭቅጭቅጭቅ አድርጎ ይጣለኝ። ከእንግዲህ በኋላ ሲኦል ወርጄለታለሁ፣ ሲኦል ወርጃለሁ። የደብረ ዘይት አሰድ ማርያም፣ አሰድ ማርያም በእንባ በጸሎት ታቃጥለኝ፣ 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 ታቃጥለኝ። ያ ጀግና፣ ያ ጀግና መጥምቀ መለኮት ቅዱስ ዮሐንስ አዚህ ግድም የሰራኸው ከአንተ ጋር ሆናችሁ አሁን ሁላ ዓለምን የምትሽከረከር ከአንተ ጋር አንተ ጋር ሆናችሁ የምትሽከረከር መጥምቀ መለኮት በእንባ በጸሎት የአንድ ላይ የአንድ ላይ የአንድ ላይ የደብረ ግድሏ ግና ቂርቆስ፣ ግና ቂርቆስ፣ ግና ቂርቆስ ያቃጥለኝ፣ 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 ያቃጥለኝ። ከዚህ በኋላ ግን ጨረስኩኝ።
አሳጥረው።
ከዚህ በኋላ
ጨረስክ?
ሄዳለ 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 እኮ ሄዳለ እኮ ሄዳለ። ዝነኛው ዝነኛው የስምንተኛው ሺህ ሐዋርያ የዓለም ሃይማኖትን አንድ ኦርቶዶክስ ለማድረግ ቆርጦ ተክሎ ባህታዊ ቅዱስ ዮሐንስ፣ ቅዱስ ዮሐንስ አትርሱ። ቅዱስ ዮሐንስ፣ ቅዱስ ዮሐንስ ዓለምን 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 እያሸበረ እያስገረመ እያሸበረ ያለ የዓለም ሕዝብ ስማ፣ ሃይማኖት አንድ ናት። እውነተኛው ሐዋርያ እግዚአብሔር የመረጠው ኢየሱስ ክርስቶስ ድንግል እመቤቴ የመረጠችው ገና ከአት ከቅማንቱ ትንቢት የተነገረለት እውነተኛው ዝነኛው ሐዋርያ፣ ዝነኛው ሐዋርያ የስምንተኛው ሺህ እውነተኛው ሐዋርያ፣ እውነተኛው ሐዋርያ፣ አስሮ ገንዞ በጠጉሩ በበትረ መንግስቱ እያነደደ እያቃጠለ ጠቅልሎ ሲኦል ይልቀቅ።
ጥለው ስራት ወደ መሬት። በወልድ በመንፈስ ቅዱስ ስም ከዚህ ሰው ውጣ። ልጄ ሆይ ከታሰርክበት የሰይጣን ማሰሪያ እየተፈታ ነፃ የወጣ በናዝሬቱ ኢየሱስ ክርስቶስ ስም በአብ በወልድ በመንፈስ ቅዱስ ስም ከዚህ ሰው ውጣ። ማነው ስሙ?
ንጋት፣ ንጋት። ኧረ ቤት እያሰራን ቆይተን ማለት ነው። ሰው ዝናቡ ሊመታው እየሆነ እያሰራን ቆይተን ይኸው አድርጎ ወደ ቤት የመጣ ተቀመጫ።
ተሰማችሁ? እሺ፣ እህቱ ናት። እኔ ቤት እያሳራን ሰውን ዝናብ እንዳይመታው ቤት እያሳራን ነው። ምን እንዳመጣኝ አላውቅም። ተወርውሬ ገባሁ። አሁንም የተርኩት ምን እንደሆነ አላስታውስም። ልጃችን ወደ እግሩ የመለሰ ጌታ ልቦና አይምሯችሁን ይመልስላችሁ። አይዟችሁ፣ እንደ ጨለማ አይቀርም ይነጋል። ጠንክረ ስራ፣ አይዟችሁ። እግዚአብሔር ይባርካችሁ ልጆቼ። ገርጋሬውን አይነ ጥላውን ያረቅላችሁ።
አንተ አረመኔ ድግምት ነኝ። እኔ ጀግናው ድግምት ነኝ።
አትስደበኝ፣ የጀግኖች አባት ነኝ፣ አትስደበኝ።
አታቃጥለን አንተ አሳዳጅ።
አሁን ማለት ነው ምንድን ነው እሱ?
ድግምት።
ሌላስ?
የጀግናው ድግምት።
ሌላስ?
ድግምት ብቻ ነው።
ሀገሯ የት ነው?
ትውልዷ ጉራምባ ነው።
እዚሁ ወገራ።
ወገራ።
መቼ ነው ያስካት?
የጓደኛዋና የእህቷ ነው። የእሷ ለቅያ ለቅያ።
እገሌ ነኝ የደገምኩባት፣ እገሌ ነኝ የበላኋት ክልክል ነው።
አውቃለሁ።
የሰላም አባት ነኝ። ወገኔን እንዲበቃቀል አልፈልግም። ጸጥታ። ወደ ማረሚያ ቤት ሁለት በሬና ለስላሳ እንጀራ ይዤ በመግባት ስሰብክ የነበረው እንዳትበቃቀሉ ነው። ቅድም መንፈሱ እንዳለው መሸለም የሚገባኝ ሰው ነኝ። ተዳፍኝ መከራዬን የማይ ሰላም ነው የምንሰብከው፣ ልማት ነው የምንሰብከው። ሰርተን ያሳየ ነው። የሚያሸልም የሚያስከብር እንጂ የሚያስነቅፍ ስራ የለብኝ። ባለጌ ብቻ ነው የሚጠላኝ። የዲያብሎስ የሰይጣን የግብር ልጆች ነው የማይወድም። ስራዬ ሁሉ እንዲህ እንከን የሌለበት መሆን ከሚሆነው በላይ ሰርተናል። በሚሞት ስጋችን በስራዬ ደስ ይለኛል። እሺ፣ ዘመዶቿን ይዘሃል?
አዎ ይዣለሁ።
ግብት ነኝ።
አዎ።
በስንት ብር ነው የተደገመ?
10,000 ብር።
10,000 ብር ምን ሰርተህ ልትበላ 10,000 ብር?
የእነሱ ወደኛ ለመምጣት።
እና መጣልህ?
አዎ።
ምኑ መጣ?
ያንከራተትኩ እነሱ እንዳይሰሩ።
መረጃ እንዳታገናኝ።
አላውቅም፣ አውቃለሁ።
ታውቃለህ?
አዎ።
ለማን የተሰጠው ጸጋ?
ያንተ።
ለየትኛው ጸበል ቦታ ነው?
አዳም ዮርዳኖስ ቅዱስ ገብርኤል ወንቅ እሸት።
ከሌላ የጸበል ቦታ
ምንም ስራ
ከሌላ ጸበል ቦታ ወስዳ ነበር ይችላል።
አዎ ወስደታል።
እንዴት ሊያጠማመቁ እስኪ ልማር እንደው ከሌሎች ጠማቂዎች የምማረው ነገር ካለ።
በመስቀል ነው የማስቀጠቅጣቸው።
በመስቀል?
አዎ። ወይም ልብሳቸው ላይ ድንጋይ ላይ ይቀመጥና እነሱን ነው የማስቀጠቅጣቸው።
አንተ ሰዎቹ በመስቀል ሲደበደቡ አንተ
ሸሻ በልልና
እ? ገዳም የለም።
ወደ ራቅ በል።
ይሄማ ቅድም ያልኳቸው ባለየ ምንድን አለ? ጸጥታ ስላልነገርኩህ በወንጌሉ አለ ከአንዱ ሀገር ቢያሰድዷችሁ ወደ ሌላው ሀገር ሂዱ ይላልና እሱ ወንጌል ሰባኪ ነው። ለምን ወንቅ እሸትን ለቀውልን የማይሄዱ አለ እኮ። ለዚህ ሲሆን ወንጌሉን ያውቀዋል። እና አሁን ደግሞ ሽሽልን ይለኛል። ወንቅ እሸትን ለቅቄልህ
እሳቱ አይለቀን አይለቀንም እሳቱ።
እ? ስማ፣ ማሳው በረቱ ምን ችግር ገጥሟቸው?
አያበቅልም። ከብቶቻቸውን እየገደሉ አዎ።
አያበቅልም? እሸት ግን
ያ በአንድ ያ ግማሽ ቢያበቅልም አይበረክትም። ቤት አዎ፣ ገለባ ብቻ ነው የምናደርገው።
አይበረክትም። ቦታው ግድ ይላል። ሌላ ጸሎት ወስዳ ነበር እና በመስቀል ስትደበደብ አንተ ነህ ልቀቁኝ፣
ወስጃታለሁ። ልጅቷን የምናስደበድባት።
እሱ አንተ አትገኝ። የት የት ላይ ነው የምትቀመጥ?
ልብሷ ላይ ነው የምቀመጥ።
ልብሷ
ወይ ልብሷ ላይ ወይ ድንጋይ ላይ ቁጭ ብዬ እጠብቃታለሁ።
ወዳማ አሁንም ከቤቷ ከሻንጣዋ ነህ እንግዳማ አሁንም
ከቤት እቤት ስደን መቼ ሰዓቱ በረደልን። ባሰን እኮ ከዚያ።
በማን ስም በምን ኃይል?
በአንተ በበረው መናኝ።
ለምንድን ነው እግዚአብሔር በተለያየ ሁኔታ ብዙ ስጦታ ያላቸው ታላላቅ ነን የሚሉና ታላላቅ ሰዎች አሉ ምድር ላይ። በሶሪያና በግብፅ የተዋሕዶ ተከታዮች አሉ።
አንተ ገና ከእናት ማህፀን ሳትወጣ ነው ገና እግዚአብሔር ይህን ጸጋ የሰጠው።
ድሃ ናቸው እኮ ወላጆች፣
ብዙ ታውቃለህ። ተው።
ድሃ ናቸው ወላጆች። ይሄን ያህል እንደሚጎበኙ አይመስለኝም።
ራስህን አንተ ዝቅ ዝቅ ነው የምታደርገው።
ዝቅ ስላልኩ እኮ ነው ዝቅ እና እዚህ ሁሉ ጀግና ማለት እኔ ምን ቁጥር አለኝ? አሁን
አትሆንም አባስ።
ዙሪያቸው እስኪ ያለ ጀግና ሊቃውንቱ እንዴት ይጎልባቸው?
ነገር ቢሰበሰብ ታዲያ እነ ሻሸር ጥምጥም አሉ።
ተወዳቸዋል።
እኛ ሲቀጠቅጡ እነሱ ሲቀጠቅጡ ይውላሉ። ሄደው አረቂ ቤታቸው ነው የሚሄዱ እኮ።
አረቂ መጠጣት እኮ አያስፈልግም። እኮ።
አዎ አያስሆንም።
ስማ፣
ቢራቸውን ክፍቷቸውን ይዛውቁ እንጂ ደግሞ እነሱ ምን ያውቃሉ ብለህ ነው አባ ዮሐንስ።
የሰው ክብር አትንካ። እኔ የሚያሰክር ነገር የማልጠጣው በመንፈስ ስለሰከርኩ እግሬ ቢጨምርበት አቅም ስለሌለኝ ነው።
ሻበልነት ወደዛ አንተ እንኳን ይህንን ነው ምግብ ራሱ እኮ አትበላም አባ ዮሐንስ።
አይተሃል፣ ስማ፣ አይተሃል። ከቤት መጣ አይተሃል።
አንተ ከቤት መጥተህ ነው የምታቃጥለን። በመንፈስ ቅዱስ የመጣ እኮ ነው የምታቃጥለን።
በስጋ ከምታቃጥለን በመንፈስ የምታቃጥለን ይበልጣል የሚለው እና
አንድ ነገር ለአዳም ልጅ መክራት ነው።
ትችላለህ።
የአዳም ልጅ ስሚ፣ አባ ዮሐንስ በአባ ዮሐንስ ተጠቀሚባት።
ተነስ፣ መቀመጥ ተነሳ፣ ተነሳ።
የስምንተኛው ሺህ ሐዋርያት ነው፣ ግን የአዳም ልጅ አይገባትም። ከዚህ ሄደሽ ብዙ ነገር እየሰራሽ ነው። የእኛ ነሽ ወቂ። አባ ዮሐንስን የምታሚ አባ ዮሐንስ በቅጠል ነው በብዙ ነገር ትሉታላችሁ። ወዮልሽ የአዳም ልጅ ወዮልሽ። ብዙ ነገር ተምረሻል። ስብከቱንም ሆነ ብዙ ነገር ተምረሻል። ወዮልሽ አዳም ልጅ እሳት ነው፣ ከእኛ ነው የምትመጪ። አባ ዮሐንስ ሸኘኝ በቃኝ።
የት ነው የምትሄድ? አሜሪካ፣ ጀርመን?
አይ አባ ዮሐንስ እያወቅህ ትጠይቀናለህ።
ጥያቄ መልስ የት
ሲኦል ሲኦል የእሳት ሰረገላ ካለበት።
እንደማመጥ እስከ ፍርድ ቀን ድረስ ጌታ የሌጌዮንን ጭፍራ ወደ እሪያ መንጋዎች ነው የሰደዳቸው። እስከ ፍርድ ቀን ድረስ የትኛውን ቦታ መኖር ትችላለህ። ጌታ ሲመጣ ነው ለፍርድ ያን ጊዜ ወደ ገሃነም የምትወርደውና ዛሬ በባህር ላይ መኖር ትችላለህ። በህንድ ባህር፣ በሜዲትራኒያን ባህር፣ በህንድ ውቅያኖስ፣ በጣናም በሀገራችን አባይ መኖር ትችላለህ። ከተራራ ዛፍ መኖር ትችላለህ። ለምን ሲኦልን መረጥከው?
ሁሉም ያንተ ነው፣ በየርንበት ያንተ ነው። እሳት እኮ ነው ያለው። ኢትዮጵያ ውስጥ ብቻ እኮ አይደለም ያለው።
እኔ ያለው እዚህ ወንቅ እሸት
በስጋማ ከዚህ ነው ያለው። የአዳም ልጅ ግን በስጋ ስላስተማርከው ከዚህ ስላስተማርከው አንተ ነው የምትመስለው።
እኔ ድሃ ጌታ
አሁን ሸኘና
ከየት አድርሼ ልምጣ?
አሰናብተን ወደዚያው ወደ ቤታችን።
እና ከእንግዲህ አዝመራቸው ምን ሆነ አንተ እንድትሰማማ
ጓደኛዋን አይኗን ጥፊት ታርጌ ነበር፣ ቁጭ ላረጋት ነበር።
እና ጠፋ ላይ
ከዚህ መታ ስታጠምቅ ሄደች። ስትጠመቅ መጽሐፍና ሰላድኖ ገዝታ ሰጣቻት። እቺ ዲቃላ ልጅ ማለት ነው። ከዚያ ስትሰጣት ያን ሰላድኖ ያን መጽሐፍ አጠፋችው። ከዛ ስታጠፋው አላምንበትም አለች ልጅቷ። ከዛ ሂዳ በግድ ብላ ሳምናት መጣች እቺ ዲቃላ።
ጊዜ
አሁንማ የቤተሰቦቿም ሆነ የምንም ሆነ በቃ ሁሉም ሰላም ፈጥሯል። ቤተሰብ ላይ ምንም ሰላም የለም ነበር።
አዝመራው ያበቅላል።
አዎ ያበቅላል። በረቱ አዝመራው ሁሉ በቃ ያበቅላል። ከብቱ ጋጡ ይሞላል።
ከብት ሞቶባቸው ነበር።
አዎ እናሸጣቸዋለን። ፍየሉን ገደል እያስገባን ነው የምንገለው ነበር።
ከፍየሉ ወዲያ ገደል ከገደሉ በዛፍ ትወጣለች ብዬ ግን መተት ወደ ገደል ተከመሉ እንዲያሉ እናደርጋቸዋለን። ለቀናል፣
ለቀናል፣ ለቀናል።
ለቀናል። አይምሮዋን፣ ልቦናዋን፣ ቤተሰቧን ከጥፍሯ እስከ ፀጉሯ ልቀቃት።
አይምሮዋን፣ ልቦናዋን፣ ቤተሰቧን ለቀናል።
ነገርኩህ። የበረሃው መናኝ ለቀናል።
ለቀናል።
መጥለው
ቅዱስ ገብርኤል በሰይፉ ቁርጥርጥርጥ ያርገን። ቅዱስ ሚካኤል በጦሩ ይውጋን። ቅዱስ ጊዮርጊስ ፈረሰኛው በፈረሱ ጥቅጥቅ ያርገን። አይሰጢቱ ማርያም በእንባዋ በጸሎቷ ታቃጥለን። አንተ አረመኔ እንዴት አድርጌ ነው የምጠራህ? አንተ አሳዳጅ።
ተው፣ አትጥራኝ፣ ተው። እኔም አልፈልግም።
የበረሃው መናኝ ዝነኛው ባይታዊ በፀጉሩ በእንባው በመስቀሉ በተሰጠው ጸጋ ጠቅሎ ሲኦል ይክተተው።
ነይ ወደዚህ ተነሽ፣ ተነሽ። የሚቅለበለብ አልፈልግም። ስርዓት። ስምሽ ማን?
ነፃነት።
ነፃነት ምን ሆነሽ ነበር?
አላወኩም።
ነፃነት ወደ አይምሮዋ ተመልሳለች። ለምን እንደገባው ምን እንደተናገርኩ አላውቅም ትላለች። የቤተሰቧንና የጓደኞቿን መንፈስ እስከ ሰራዊቱ ይዞ ወደ ሲኦል ወርዶላታል። ከታሰርሽበት ማሰሪያ የተፈታ ነፃ የወጣች እግዚአብሔር ይባርክሽ፣ ቀሪ ጊዜሽን ይባርክልሽ። በአዲሱ ዓመት አዲስ ሕይወት እዚህ ለመጣችሁ ታዳሚዎች ሁሉ 2011 የስራ የጤና የብልጽግና ያርግላችሁ። መቅለብለብ ግን አልፈለኩትም። ሕፃን ስለሆንሽ ተነስ ተነስ፣ በቃ መንፈስ በሆነ ምንድን ነው?
ሰይጣን ነኝ።
ሌላስ?
ሰይጣን።
ና ወደዚህ ዞር፣ ና ወደዚህ። አስታማሚዎች ሙሉ የመንፈስ ችግር አይመስለኝም። አገሩ የት ነው?
ጎንደር ዙሪያ።
ከምን ነው ያዝከው?
አታቃለኝ ተው። ብቻ አቃጠልከኝ ነው አባ ዮሐንስ።
ከምን ነው ያዝከው? ከምን ነው ያዝከው?
በሾላው።
ስንት ዓመት ሆናል ያዝከው?
15 ዓመት።
ዘመዶቹን ይዘሃል?
አዎ በሙሉ ዘመዶች።
ሲኦል የገቡ ዘመዶች አሉ?
አዎ አሉ።
አልወጡም፣ አይወጡም።
ኧረ እየቃጠልከኝ ነው።
አይወጡም።
አባ ዮሐንስ ተው።
በምን ነው የማቃጥለው?
ኧረ በፀጉርህ ነው ተው እንጂ።
ፀጉሬ ባይኖር ሌላ የሚያቃጥል ነገር የለም።
እጅ ፀጉር አታወዳትም ተው።
ፀጉሬ ብቻ ነው። መልስ።
ኧረ ተው በምን ልናገር አባ ዮሐንስ
ምኑን ነው ያዝከው? ምኑን ነው ያዝከው?
እጁ እግሩ ጭንቅላቱ።
ተቀመጥ፣ ተቀመጥ፣ ተነስ፣ ቁጭ በል፣ ተነስ። ለቀናል፣ ለቀናል።
ለቀናል።
አይምሮውን፣ ልቦናውን፣ ቤተሰቡን፣ ቤተሰቡን ለቀናል።
አይምሮውን፣ ልቦናውን፣ መንፈሳውን፣ ቤተሰቡን ለቀናል።
ቅዱስ ሚካኤል፣ ቅዱስ ገብርኤል ቆራርጦኝ በናዝሬቱ ኢየሱስ ክርስቶስ ስም ከዚህ ሰው ውጣ።
ቅዱስ ሚካኤል፣ ቅዱስ ገብርኤል ቢቆራርጠኝ
በቃ ወደ መሬት እንዳጥለው። አስታማሚዎች ውሰዱት። ይሄ የአእምሮ ቅልቅል ጭምር ነው። መንፈስ ብቻ ስላልሆነ ነው ብዙ ላናገረው ያልፈለኩት። አዎ ወንድ አንድ ነው ብለናል። ሴቶች ከሴቶች አዎ መቅለብለብ አልፈልግ። እሺ ቀይ ጠንጠልካ ምግብ በሰዓቱ መግቡ። ሰውነቱ ደከም ያለ ይመስላል ካለ ምናልባት ብዙ ሳይውል በሰዓቱ እያስጠመቃችሁ መግቡት። ምሕረት ይላክልን። ይፈታተንን ክፉ አጋንንት እግዚአብሔር ያርቅልን። እሺ ስጣችሁ እኔ
የአዳም ልጅ ሳንበረከክ የነበርኩት ጀግና ጎለምሸት ውይ ተማርኬ መጣሁ በፀጉር በፀጉር ወይ ማራኪ ማረከ ወይ ወይ ልናገር ያለ ነው ብዙ ነን ልናገር ከጥንት ስወርድ ስዋረድ የኖርኩኝ ጎለምሸት ያጎቷ ልጅ ድግምት ያክስቷ ድግምት ወይኔ ያጎቷ ልጅ ድግምት ይቺ ዲቃላ የሚፈልጋለ የሚጠብቃት አለ ወይኔ እዚያም ሳይቀር ኧረ ማራኪ ኧረ ማራኪ ወይኔ ወይኔ አይነ ጥላ ወይኔ ወይኔ የቤተሰቦቹ ድግምት ሀገር ያስለቀቅን ወይኔ ወይኔ ወይናችን ነው እንጂ ወይናችን ተቃጠልን ተቃጠልን ማራኪ አቃጠለን።
በፀጉሬ ረጋ እንዲሰማ እንዲሰማ
ውይ ማራኪ ማራኪ ጣሊያን ጣሊያን እያለ በፀጉር ከሌሊት 6 ሰዓት ጠቅልለህ ያመጣኝ እኔ ያዳም ልጅ ሲያሳግድልኝ አልመለከትም።
አልተሰማኝም።
ጣሊያን ሁነህ አዎ ከሌሊቱ 6 ሰዓት ሰኔ 17 ቀን ማርከህ ያመጣኝ።
ጣሊያን
አዎ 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 ውይ
ራቅ አድርገው እንዲሰማ ያዝ። ሰማችሁ ነበር። ጣሊያን ሆነህ እና ምን አደረኩ?
ማርከህ አትከኝ
እንዲሰማ አድርገው
ጣሊያን ሆነህ ከሌሊቱ
እንዲህ አድርገው
እሱ ፀጉር ነው ጠቁሞ ያመጣኝ።
የት ነበረች?
ዲቃላ ናት። አንድ ዲቃላ ይመጣልሃል፣ አንተ ትሰበስባለህ ሁሉን። ኧረ ወይኔ ኧረ ወይኔ ጀግናው ጎለምሸት ወይኔ
ማለት አንድ ዲቃላ ይመጣልሃል ማለት ስርዓት እቀማለሁ ነገር አንድ ጸበልተኛ ወይም አንድ ሰው ከዚህ ገዳም ከገባ የቤተሰቡን ትሰበስባለህ እያለ ነው የሚያወራው። ሲኦል የገቡ ዘመዶች አሏት።
እኔ ጀግናው ጎለምሸት የነበርኩበት 2004 ዓመተ ምህረት ነሐሴ 18 ቀን ሞተ። እዛ በኋላ በስቴ ወረዳ በደብረ ታቦር ኢየሱስ አገር ለአገር እያዞርኩ ነበር የማስጠነቁለው። አባ ዮሐንስ ማራኪ ዮሐንስ።
የሰው ስም እንዳትጠራ።
አረ አልጠራም። ምን ብዬ ነው የምጠራ? አውቃታለሁ። ተጠቅልዬ ስመጣ በእሱ ፀጉርህ እሱ ፀጉርህ እሱ ፀጉርህ እሱ ፀጉርህ ወይናችን ወይናችን ወይናችን።
ስማኝ፣ ዊግ ነው ነው የሚሉት ያንተ የግብር ልጆች።
ዊግ ዊግ የአዳም ልጅ ዊግ የአዳም ልጅ ዊግ የአዳም ልጅ ዊግ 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 የአዳም ልጅ ሲሰግድልኝ የኖረው አንበረከከኝ። አንበርካኪ ጀግና ወይኔ ወይኔ ወይኔ።
ከዚህ በፊት ተንበርክከህ አታውቅም?
እኔ አዳም ልጅ ሳንበረክክ ነው የኖርኩት።
ምን ይደረግልህ ነበር?
ምን ይደረግልህ ነበር?
ወደ ቀድሞ ክብሩ ቢመለስ እስኪ እንጠይቀው። ምን ይደረግልህ ነበር?
እኔ ነው እኔማ ምን ይደረግልኝ ነበረ? በቅሎ ተገዝቶልኝ ነበረ። በቅሎም ነበር።
ኧረ ትሄድበታለህ በበቅሎ?
አዎ። አዎ፣ አገር ለአገር አዞረዋለሁ።
ሰውየውን ነው ራስህ በቅሎ አብረህ ትሄዳለህ።
እኔማ በበቅሎ ሁኜ ነው የምሄደው። አባ ዮሐንስ ማራኪው።
ሌላስ ምን ይደረግልሃል? በቅሎ አግኝተሃል።
አገር ለአገር አዞረዋለሁ።
ሌላስ?
እዛ ቡና ይፈላል፣ ወይራ ጭስ ይጨሳል። እንዲህ እያደረኩ አዎ።
ቆይ፣ ቡና ትወዳለህ?
ቡና የኛ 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 የኛ።
ቆይ፣ አሁን ይፈላል? ላፍላለህ?
አትቀልድብኝ፣ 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 አትቀልድብኝ ማራኪው፣ አትቀልድብኝ ማራኪው።
እንዴት? ምን ችግር አለ? እንዴት? እና ሌላስ ምን ይደረግልሃል?
አገር ለአገር አዞራለሁ ስና አንከራትተዋለሁ።
ነገር ሲደገም አልፈልግም።
አዎ ልክ ነህ። አዎ።
ሌላ አዲስ ነገር ነው የምልህ። ምን ይደረግልህ ነበር?
ልብሱ ምን አለ ማለት ነበረ።
ልብስ ምን ምን ቀን?
ጭራ አለኝ።
ጭራ?
አዎ።
አሁን መጥቷል።
ይቺ ዲቃላ አልመጣም። ማርከህናል። እንግዲህ ምን ምን ቢመጣ ባይመጣ ሳስጠነቁ የኖርኩትን ነው። ሲኦል ነበረ። በምድር እዚህ ሳንገበግበው ኖርኩ።
በዛም ሳንገበግበው ነው።
እንጨርስ። ሰብስባው ጥሩ በሀገሪቱ በዘመዶቿ
ሰብስበን ተማርከን መተናል እኮ አባ ዮሐንስ። እንደመጣን ሰኔ 29 ቀን እዛ ይችን እየወለወል ይችን ይህን እየወለወል እዛ 677 ሰራዊት ወደ ሲኦል የከተትክ አባ ዮሐንስ ማራኪ።
ስለ እኔ መስክርልኝ አላልኩም።
ስለ አንተ መመስከር ነው እንጂ እኔማ እንግዲህ በመንፈስ ቁልፍ ተቆልፈን ተይዘን ልመስክር እየመሰከሩ ለአንተ ሲኦል መግባት ብቻ።
ጣሊያን ሁኜ ምን አደረኩ?
ጣሊያን አንተ እስኪ አንተ አባ ዮሐንስ የአዳም ልጅ ልናገር ግን የአዳም ልጅ አባ ዮሐንስ ሰው ነው ነው የሚል አባ ዮሐንስ ማራኪው ሰው አይደለም፣ ሕያው ነው። ለእኛ ነበልባል ነው። ለእኛ ነበልባል ነው። የአዳም ልጅ ሕያው ነው። እልፍ አእላፍ፣ እልፍ አእላፍ መላእክት መላእክት አለበት አሁን ከዙሪያው። ማራኪ ማለት ከፍጥረታት በላይ ከጻድቃን ከሰማዕታት በላይ።
ምን ያዘ?
አዎ ሲነግሩት አትወድም።
አትነግረኝ።
አዎ ለአዳም ልጅ ብዬ ነው እንጂ ልክ ነህ። አዎ አትወድም። አለህ ቃል ኪዳን የከበደ አዎ።
ብሎ ለቀናል።
አዚ አባ ዮሐንስ እኮ አይወይን የገደልከኝ አሜሪካ ነበረች አንዲት ቃል የመጨረሻ እዚያች እቀመጣለሁ እያልኩ ሲኦል ስትጥለኝ ሲኦል ስትጥለኝ።
አሜሪካ ትችላለህ። ከተማባል
አንተ እያለህ አንተ እያለህ ታምሩ እኮ አባ ዮሐንስ ገና ትጅምር ነው።
ምን ችግር አለ? እኔ አሜሪካ
ገና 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 ይሰራል ታምር። ኧረ
እሱን አንተ አትነግረኝ።
እና እንዴት ይጎዳል ማለት ነው።
ስማ፣ እንደውም ከአሁን በፊት የተሰራ ስራ የለም። ታምራቱ ገና ይቀጥላል ወደፊት ያለማቋረጥ።
እያልኩ ነው ታዲያ።
ለዚህ ነው
ገና ይቀጥላል። ገና ገና ያዳሚ ግን እንደው ሙሉ
ተነስ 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 ተነስ።
አንበረክኬ የነበረበት እኮ ነኝ ታዲያ። የአዳም ልጅ በሙሉ ለእኔ ሲንበረከክ ነበር ለእኔ አገር ለአገር እያዞርኩ ፈረሴን ሲንበረከክ ነበር። ወይኔ ወይኔ ማራኪ እሷ ፀጉርህ አባኒ ፀጉርህ ፀጉርህ ጣሊያን ጣሊያን ሆነህ ከሌሊቱ 6 ሰዓት ያለለለ ወንዝ አሻግረህ ያመጣኸኝ ማራኪ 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 ማራኪ። አልመጣም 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 አልመጣም። አባ ዮሐንስ እዚሁን አናግረኝ አልመጣም።
ለቀናል።
እ?
ለቀናል።
ለቀናል። ኧረ እኔ የምነግርህ ማለት ነው አባ ዮሐንስ አሁን ካለበት አለ ቡና እየተፈላ እንዴት ነው የምወጣ? እንዴት ነው የምወጣ? ቡና እየተፈላ እንዴት ነው የምወጣ? እንበረከካለሁ።
አለቅም በልሽ እና ከቻልክ አለቅም በለሽ።
እ? ኧረ መሆን እችላለሁ።
አቅም ካለ አለቅም ብለህ ሂድ።
ኧረ ወይ ኧረ ወይ ኧረ ወይ ኧረ ወይ ኧረ ወይናችን።
ጊዜ የለኝም ምረት።
ተቃጠል ተቃጠል ተቃጠል።
አለቅም እለቃለሁ።
ያስገዛዋናት ልብስ አለች አዋን ጭራችን
ይኸውልህ የሰማሁትን ነገር መስማት ድግም
እኔ ጉልበሽታ በጣም የአክስት ልንገርህ፣ በቃ የአክስት የአጎት ድግምት ነው ማለት እኔ ጉልበሽታ እቆያለሁ። አልውልም አልውልም።
ለቀናል።
ናቸው ጉድ መጣ ወይኔ።
ቀማህ ነው ነገር ለሌሎች ልሰጥ ነው። ጊዜ የለኝም እያለ
ለቀናል አይናችን
አይምሮዋን ቤተሰብ
አይምሮዋን ቤተሰቧን ለቀናል።
ዋን ለቀናል። ማን?
ቅዱስ ገብርኤል በሰይፉ ይቆራርጠን። ቅዱስ ሚካኤል በሰይፉ ይቆራርጠን። ቅዱስ ጊዮርጊስ በፈረስ ይጠቅጥቀን። ቅዱስ ሕፃኑ ቂርቆስ ያቃጥለን። ድንግል።
ልጥራህ? እንዴት አድርጌ ልጥራህ?
ተው አትጥራኝ።
እንዴት አድርጌ ልጥራህ? እንዴት አድርጌ ልጥራህ? ወይኔ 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 ወይኔ፣ ሲኦል ተጣልኩ ዛሬ እስከ ዘላለም። ወይኔ ወይኔ፣ ሲኦል ተጣልኩ። ማራኪ ዮሐንስ የስምንተኛው ሺህ ሐዋርያ ምጽአተ ዓለም ሐዋርያ በፀጉሩ ተጠቅልሎ በመጣንበት ፀጉሩ ጠቅልሎ
ቀጥላት። ስርዓት ተነሳች።
ወይኔ ወይኔ፣ እኔ ጀግና፣ ወይኔ ወይኔ፣ እምነቴ፣ ወይኔ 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 ወይኔ፣ አባ ዮሐንስ፣ ኧረ ስንት ዓመት፣ ኧረ በቃ።
በቃ።
ኧረ ስንት ዓመት አቃጠልከን።
አረጀሁብህ እንዴ? በቃ የምትል?
እዛው ሁን አለብን። እኔ
እንካ እንካ፣ ይሄን ያዝና ተነስ።
ወይኔ እኔ ጀግና።
ና ና ና ና፣ እንካ።
ወይኔ እኔ ጀግና።
እንካስ።
ወይኔ ኧረ እድሌ።
ና እንካ። እኔ ለሌሎች ልሰጠው ነው ይሄን እድል።
ወይኔ ወይኔ፣ እኔ አንበሳው፣ ወይኔ።
አንበሳ ከቤት አንበሳ
ወይ ወይ ወይ፣ ከአረብ ሀገር እያቀጠቀጥክ እኮ ነው ያመጣኝ። ዛሬ በዚህ ኧረ 9 ዓመት ሙሉ፣ ኧረ ወይኔ፣ ኧረ እውነቴ ወሰድ፣ ወይኔ።
አሁን ንገረን፣ መንፈሱ ምንድን ነው?
ድግምት።
ሌላስ?
ሰይጣን።
ሌላስ?
የእናቷ ድግምት፣ አገር አስለቅቄ።
አገሯ ትውልድ አገሯ የት ነው?
ወፋርግፍ ጊዮርጊስ።
ወፋርግፍ የት ሀገር?
ከአስራ ሁለት እኮ ባዶ ነው የሰደርኳት።
ኧረ ቆይ፣ የት ነው ወፋርግፍ?
ወፋርግፍ ያንተ ሀገር። ኧረ ወይኔ፣ ኧረ ወይኔ።
ቆይ ቆይ እንጂ እንደማመጥ። የመጣበት የማይታወቅ መነኩሴ ስትለኝ ስታሰኘኝ እኮ ነው የቆየ። ምን አለ?
አዎ፣ እኛ ነና፣ እኛ ነና፣ አልሳካልን ብሎ እኮ ነው።
አሁንም እንጂ በሕግ በመስሪያ ቤት የሚሰሩትም እንኳን የመንግስትን ደሞዝ እየተቀበሉ ገዳሙን እንደማስጠበቅ ብዙ ይመኙታል። በአካባቢ የተወለዱት ይዝቱብናል።
አዎ ይዝቱብሃል። በእኛ ቁጥጥር ስር ናቸው።
ምን ያህል 16 ዓመት አሳልፌያለሁ። ወደፊት እንደ ጌታ ፈቃድ እኖራለሁ።
ተወለድክበት፣ አቃጠልከን፣ እንደ እሳት አነደድከን። ስንት ቦታ ሞልቶ ነበር። ኧረ ወይኔ፣ ኧረ ወይኔ፣ ኧረ
ሌላም ቋንቋ የምታውቀው ካለ ግን የጠበቀ መንግስትን
ኧረ እኔ ሕጉን አውቃለሁ፣ ሕጉን አውቃለሁ።
ያለው ንግግር ግለሰብን የማያስቀይም
ችግር የለውም አባ ዮሐንስ።
ስርዓት ያለው ንግግር ነው።
አዎ፣ እኔ ስለ ልጅ ብቻ ነው የምናገር።
በፈለከው ቋንቋ የመንፈሱ ሴራ በዓለሙ ላይ የምታተራምሰውን፣ ባልና ሚስት የምታጣላ፣ ጓደኛ፣ በቤተ ክርስቲያን በሃይማኖታችን በወንቅእሸት ቅዱስ ገብርኤል ያለን ጥላቻ፣ በእኔ ላይ ያለን የፌስቡክ ጸሐፊዎች የሚያደርጉት ሴራ ትውልድ
አባ ዮሐንስ፣ አንድ ጥያቄ ልጠይቅ። ለምንድን ነው በእኛ የምትፈርድ? ራሳቸው እኮ ናቸው አባ ዮሐንስ ፀጉሩ ዊግ ነው ይላሉ። እኛ ስራችን ስለሆነ አብረን ብንናገር
እንዲሰማ እንዲሰማ ረጋ በል።
ስራው የእኛ ቢሆንም የሚቀበለን ማን እንደሆነ አንተን ታውቀዋለህ። ይሄ የእኛ ችግር ብቻ አይደለም። ህብረተሰቡ ከተቀበለ እኛ ስራችን አይደለም ወይ? አንተ ሲያዳምን ልጅ የምታድን ክርስቶስን ረካ አይደለምን? ይህን መልስ መልስልኝ።
ራቅ ራቅ አድርገው።
እሺ።
እነሱ ናቸው የመጡብኝ ያለ ፀጉርህን እያወቁ ዊግ ነው የሚሉ፣ አብራቸው አድገህ ሳለ እንደማያውቁ ስምህን የሚያጠፉ እነሱ ናቸው እንጂ እነሱ አንተን ለተንኮል ባይፈልጉ እኛ እንጨመርባቸው።
አዎ። አዎ።
ሰይጣን ብቻውን ገፍቶ ሰው ቤት ከፍቶ አይገባም።
አዎ፣ አንገባም። ከመጡብን ግን እኛም ስራችን ነው። በእኛ አትፍረድ አባ ዮሐንስ። የሚይዘው መስቀል በውስጡ ዕፅ አለው ይላሉ። እስኪ አሁን ይህ በእኛ ችግር ነው ትሉናላችሁ። ካሉና ስራችን ስለሆነ ምንም ማድረግ አንችልም። ይሄ መልሱ ለራሳችሁ ነው።
ከዚህ ውስጥ ዕፅ አለ ማለት ነው።
ይለዋል እንግዲህ እኔ አላውቅም።
አንተስ ምን ትላለች?
እኔማ
እጽ ነው ከዚህ ውስጥ ህብረቱ ውስጥ እንጨት ገብቶ፣ እጽ ማለት እንጨት ነው።
አዙረው
ህብረቱ ውስጥ እንጨት ገብቶ ምን ጥቅም ሊሰጥ ነው?
ምን አውቃለሁ። እሱን ያዳርልሽ ራስ ጠይቅ። ስራህን ታውቀዋለህ።
የት ነው የኖረች?
በቀረበ በራቅ አይደለም እኮ እያቃጠልከን ከቤቷ ካለችበት ከኋላ ነው ይዛት የመጣ በ4 ወሯ ባዶ እጇን ውሸት የነሳ።
ይሰማል። ረጋ ብላ እንጨት ነው እንዲሰማል እንዲሰማ በቃ እንዲያርገው
አረብ ሀገር ወስጄ እናቷ በድህነት ቤቷ 12,000 ብር ተበድራ
በቃ እንደዚህ። የቤተሰብ ታሪክም አታጥፋ።
ይህ ታሪክ ማጥፋት አይደለም አባ ዮሐንስ፣ የተሰራው ሴራ ነው የተናገሩ። የራሴ ስራ ስለሆነብኝ ነው። 12,000 ከፍላኝ ነው።
ስንት ዓመቷ ነው ተሰደደች?
ከ4 ዓመት በፊት።
4 ዓመት።
አዎ።
የት ሀገር? አረብ የት ነው?
ኦማን።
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 አዎ።
ስንት 4 ዓመት ተቀምጣለች?
አልተቀመጠችም። በ4 ወሯ ነው። አባ ዮሐንስ እባክህ ለእናቴ አብቃኝ እባክህ እያለች የህፃን ልጅ ፎቶግራፍ የልጇ አላትና ያንተን ፎቶግራፍ ይዛ እባክህ ለሀገር ያብቃኝ አለች። አንተም በሌሊቱ ኧረ እድሌ ኧረ ወይኔ በ9 ሰዓት መጥተህ እችን ልጅ አንተ መንፈስ በሰላም ሀገሯ አስገባት አልካት። አይ ወይኔ!
የበረሃው ማናኝ ዝነኛው ባሕታዊ አባ ዮሐንስ ማለት እኒህ ናቸው። ወደድክም ጠላህም
ወይኔ ጀግናው!
ውደድም ጥላም ይሄ ነው እውነታው። ኦማን ድረስ በማላውቃት ልጅ በይች ምስኪን በስደተኛዋ ኦማን ድረስ ከዛ ሰላም በሌለበት ሀገር፣ እምነት በሌለበት ሀገር ሌሊት በ9 ሰዓት መጠ ነው በሰላም ወደ ሀገሯ እንድትገባ ረካት ነው የሚለው።
አዎ አባ ዮሐንስ፣ ያንተ ታሪክ ተነግሮ አያልቅም። ጓደኛዋ ነበረች ኤርፖርት ላይ ያገኘቻት። በጣም ታለቅሳለች። ሆነሽ ነው ምንም ብር አለ $8 ብቻ ነው ከእጇ ላይ ያላት። ምን ሆነሽ ነው እህቴ ስትላት እኔማ ሀገሬ መግቢያ የለኝም አለቻት። ከዛ የአባ ዮሐንስ አምላክ እኔን እግዚአብሔር ከፈቀደ ለሀገር ያብቃኝ፣ ካለዛ ምንም ማድረግ አልችልም። እች ብላ የያዘቻትን $8 ሰጥታ አዲስ አበባ ስትገባ ጭንቅላቷ የተወሰነ የማበድ ስሜት አድርጌን ያሳብጄ ራቁቷን ሀገሯ እንድጋ ያስገባት ነበር። ግን አባ ዮሐንስ እያለ ኧረ እንዴት አድርጌ ነው! ኧረ ወይኔ!
ዶክተር መርምሮ የማያገኘው ችግራችሁ፣ የሕክምና ባለሙያዎች ሊረዷችሁ የማይችሉት፣ እናትና አባት የማያግዟችሁን ችግር እንዲህ በመንፈስ ቅዱስ። ለመሆኑ ኦማን ስደርስ ከማን ጋር ሆኜ ነው? ምን ለብሼ ነው?
ይህ እኮ ጥያቄ አያስፈልገውም። አባ ዮሐንስ እያወቅኸው ለህዝቡ ተናገር ከሆነ እናገራለሁ።
ተናገር። ምን ለብሼ ከማን ጋር ሆኜ ነው የመጣሁት?
መልአኩ ቅዱስ ገብርኤል መላእክት ሆይ ምን ካንተ ጋር ማሄድ አለ? ነጭ ልብስ ለብሳችሁ አንተ በፊቱ ነህ። እንዴ ምንድን ነው? በሬን ቆልፌው ነበረ። የሚገርመው በእንቅልፍ ልቧ ሰውን ዝም ብሎ እያስቃዠዋት ምንድን ነው እንቅልፍ እኮ ተኝቼ ነበረ በሬን ማነው የከፈተው ብላ ብድግ ስትል ከበሩ ላይ እንደ ጨረቃ እየበራ ሴትዮዋ በሰላም ሂጂ ብላ አስወጥታ ሸኘቻት። እና የሁሉ ያንተ ስራ ነው እንጂ የማን ስራ ነው? ወይኔ!
ልጅቱ አረበኛ ቋንቋ ታውቃለች ወይስ ሌላ ቋንቋ
4 ወር ሙሉ እንግሊዝኛ ነው ብዙ አናግሯትም የነበር ሰዎች ቤት ስለማይኖሩ አረብኛ እንኳን አትናገርም።
እንግሊዝኛ ትችላለች ልጅቱ?
አዎ።
በምትችለው ቋንቋ አሁን ሌላ ቋንቋ ከቻለች በምትችለው ቋንቋ መናገር ትችላለህ።
ኧረ ምን የሚጠይቁኝ እኔ ጠይቁኝ እናንተ።
አጠቃላይ በሰው ላይ ያለ ሴራ ስለ ጫት፣ ስለ ዝሙት፣ ስለ lipstick፣ chapstick በሚባል ስለ
Chapstick የሚሉትን እሷም ትጠቀማለች።
ኧረ
አዎ፣ ይሄ ደግሞ እኛ ስለምንጫወትባት የእኛ ስላረግናት ነው። በእሱ ጉዳይ መናገር ካለብኝ እንኳን ከራሷ ከእሷ ተሞክሮ ወስጄ ሱሪ ለባሽ ናት፣ chapstick ትጠቀማለች። ይህ ሁሉ የምናደርግ እሷ አይደለችም። እሷ እንደውም ስራ ስለሆነ ማለት ነው። ለምንድን ነው የማትሄጂ ከበሮ የማትመች ሲሏት ዛሬ menstruation ላይ ትላለች። ግን ቀኑ አይደለም። እኛ ነን ይሄን ነገር ሁሉ ስናደርግ የነበር። ከአሁን በኋላ አባ ዮሐንስ በቃ ይተውኝ። በእናቷም በእህቷም በልጇም ያለሁት ሰብስቤ ልውጣና እዛው ሲኦል ልግባ። አባ ዮሐንስ ተውኝ።
ከዘመዶቿ ሲኦል የገቡ ዘመዶች አሏት?
የላትም።
የለም።
አዎ።
ሁሉም ጻድቃን ናቸው እያልከኝ ነው?
አንዷ ጊዮርጊስ ቤተክርስቲያን ቆሞ ነበር ያሰራው። አሁን አመቱ ነው የግንቦት ማርያም ነው የሞተ እሱ ነው።
እና ቤተክርስቲያን ሰራሁ እኔ ቤተክርስቲያን ስለሰራው ንጹህ ነኝ ማለት መቅደስ መስራቱ ሳይሆን የራስ
አይደለም፣ የተጣላን አስታርቆ
የውስጥን መቅደስ ማስተካከል ነው እንጂ ቤተክርስቲያን መስራት ጥሩ ነው። ግን እሺ እሺ እንለፈው። እቺ
አሁን አንድ ነገር ልንገሮት፣ በእሷ ልደት ብለን 17,000 ብር ከፍለን አልሳካልን አለ። ነጋም ማታም ሌትም አባ ዮሐንስ እያለች አልሳካልን ሲል ሕፃን ልጅ የ6 ዓመት ልጅ አለቻት። ለእሷ መድኃኒቱን ሰጠናታል። አዎ ሸፍኝ አልጠራም እኮ አውቃለሁ አባ ዮሐንስ።
ታሪክ የሰው ስም እንዳታጠራ።
አዎ።
ማን ነገረ የኔን ስርዓት የኔን ቃል ኪዳን የተሰጠኝ?
ኧረ ተው አባ ዮሐንስ፣ ኧረ ተው ብዙ ነገር እንዳወራ አትገፋፋ። ኧረ እድሌ ነው።
አሁን ሌላ በሌላ ቋንቋ የምትጨምር ከሆነ ንገራቸው። አለቃ ሰብስብና ሰነባበት። የምትችል ከሆነ፣ ካልቻልክ አላስገድድህም። የምትችል ከሆነ ግን ሌላ ቋንቋ ሰው የሚሰማው ይሄ ዓለም አቀፍ ሕዝብ ስለሆነ።
አባ ዮሐንስ በቃኝ። አባ ዮሐንስ ተጋድያለሁ። ምንም አይነት አይፈልግም።
እሺ።
እሳት ላይ ነው የቆምኩ።
ምንድን ነው እሳት? ምን እሳት ገጠመ? ደመና ከቦ ነው?
ኧረ አባ ዮሐንስ፣ ኧረ እሳት እሳት።
አረንጓዴ ስርዓት ስርዓት ምድረገነት የሆነ ገዳም ነው። በረሃነት የለውም። ደጋነት አይታሰብም። የአየሩ ጸባይ ተስማሚ ምኑ ነው ያቃጠለህ?
እሳት እሳት የምድርም የሰማይም እሳት እኮ ነው የገባኝ። ሌላ አባ ዮሐንስ።
ማነው እሳት የደፋ?
አንተ ነህ እንጂ ሌላ ማን አለ? ሌላ ማን አለ? ሌላውንም አለዋለን እኮ በመስቀል ከመደብደብ ውጭ። በወለደች በ15 ቀን።
መስቀል ጌታ የተሰቀለበት መስቀል ነው። በመስቀል ቢደበድቡህ አልተሳሳትም።
በ15 ብር እኮ ነው የሚጠምቁ አባ ዮሐንስ ተው እንጂ።
እኔ አላውቅም ያን ነገር።
አይ፣ አንተ ስላወቅ ስላላወቅ ሲሆን የተደረገውን ነገር እኛ መናገር ስላለብን።
ኬት ቆራጭም አይደለም ገንዘብ ቤትም አይደለም። እኔ አላውቅም ያን
አባ ዮሐንስ አንድ ታሪክ ልንገረው። በ15 ቀን በወለደች በ15 ቀኗ እኔ በጡቷ ገብቼ ማለት ነው። እዛ የሆነ ቄስ ተብሎ እዛው እንትን ሊያደርጋት ሊጠምቃት መጣ። ስንት ነው የሚከፈል ሲባል ምንድን ነው ያለ? 15 ብር፣ 15 ብር። እንኳን አንተ እንኳን 15 ብር አሁን ምን ትቀበላለህ? ዝም ብለህ አቃጠልከን አነደድከን እንጂ እንደ እሳት።
እኔ እኮ ገንዘብ የማልቀበለው ገንዘብ ቢቀበሉ የሚሰሩበትን እነሱ ምን አለታል?
ተወኝ አባ ዮሐንስ፣ ብዙ ነገር አታውቃለህ።
ለሚሰራ ሁሉ ደሞዝ ይከፈለዋል። 15 ብር ቀላል ነው። የሚፈውሱ የሚያድኑ ከሆነ።
እኛ እኮ ምንም እንኳን የመጮህ የምንም ስሜት አልተሰማንም። ልጅቱን ይዞ በመስቀል ተናገር ተናገር። ምንድን ነው የምናገር እኔ?
ምንድን ነው ልጅቷን
ልጅቱን ያስቀጠቀጥኳት እንደዛ።
አንተ አለፈለፍክም?
አልለፈለፍኩም። ምን ብዬ ነው የምለፈልፍ?
እሺ። አሁን ማንኛውም ጠማቂ በመስቀልና በመቁጠሪያ አንተ
ከሰላሙ አንደኛ ጀግና ላይ እንደኔ ጀግና የአባዩ ጀግና ማንም ማንም አያስለፈልፈኝም።
ፏፏቴው ፏፏቴው ስላለው ሴት
አዎ። አለ እኔሳ እኔ ጀግና እሳ አዎ አዎ ዮሐንስ ተው።
ረጋ ብለህ አናግረኝ። ከፏፏቴው ስላለው ሰይጣን የምትለው ነገር ካለ።
አባ ዮሐንስ እኔን ጠየቅከኝ፣ እድሜ ላንተ ረገጥከን ረገጥከን እኮ ተጣልከን።
ከዚህ እየከዱ እየሄዱ መንፈሳዊ ነን የሚሉ አሉ። ሰው ከርቶ ሄዶ መንፈሳዊ ከርቶ ለሄደ ሰው ራሱ አሁን ሰላምታ ሲገባል እንኳንስ እሱ ጠማቂ እሱ ሰባኪ ከርቶ ይህን የመሰለ ገዳም በቀን ገብቶ በሌሊት ከርቶ ጠፍቶ ለሄደ ሰው እናንተ መቼም ሰው አትለዩም። ወንቅሸትን ያህል የዳናችሁበትን ገዳም እየከዱ የሚሄዱትንም አብራችሁ ትውላላችሁ፣ ታራላችሁ። ግን ፍርዱ ከእግዚአብሔር ነው።
አትግቡ እየተባለ ነው። ማንኛውም ሰው ይገባል። ጥሰውና ከድተው የሚሄዱት የራሳቸው ችግር ነው። እኔ ብቻዬን ገብቼ እዚህ አለሁ። መጀመሪያ መጥተው አሁንም አለሁ። ሲርበው ሲቸግረው F ሲመጣበት ግራ ሲገባው ከቤተሰቡ ጋር ሲጣላ የደበደበውም ሌላም ኃጢአት የሰራው መጥቶ ይገባል። እንደገና ጠገብ ሲል ደግሞ ይሄዳል ይከዳል። ለዛ ሁሉ እናንተ ተባባሪው መሆናችሁ ያስጠይቃችኋል። በሌላ የምትለው ካለ ክፉ መንፈስ እች ልጅ ሆና የምትቀረው አያልፍላትም ወደፊት።
አሁንማ ይባስ ብላ አባ ዮሐንስ ባርከኝና እናቴ የተሰቃየችውን ያህል እጅ አሳልፍላታለሁ አለች። አዎ ያሰበችውም ሊሳካላት ነው። እድሜ ላንተ። ኧረ እድሌ አባ ዮሐንስ እሷን እንኳ እስኪ እንኳን ሌላ ትልቅ ፈቃድ ስጠኝ።
ኦማን 4 ወር ነው የተቀመጠች።
4 ወር አዎ።
ሴትዮዋ ሂጂ ደህና ሁኚ ብላ አሰናበተች።
ሸኝታ ነው የሰደደቻት። አስባላት የነበረው ሌላ ስራ
ምንድን ነበር በሽታዋ? እንዲህ አገር ለቃ የሄደችበትን ሳታከናውን እንድትመጣ ያረቀው ምኗን ይዛት ነው? ምንድን ነበር በሽታዋ?
እንዳለ የሰራ ገላቷን ነው ያዝኩት። ምንም የቀረኝ የለም። አዎ።
አይምሮዋን ነው ወይስ ሌላ በሽታ?
ኧረ ሁሉንም ምን የቀረኝ የሚባል ነገር የለኝም።
አልተመረመረችም?
ኧረ ምን ቤተሰብ ኗት የሚያስመረምር?
እንደው ያለችባትን ማስመርመራት አልተመረመረችም?
አልተመረመረችም።
በሽታው አልታወቀም።
አዎ በቃ ሰው ሌትም ቀንም አባ ዮሐንስ እባክህ ብሞትም እንኳን ሬሳዬን ሀገሬ
ቆይ እንጂ። የዚህ አካባቢ ሰው ብዙም አይደለም። እንዴት ልስች ልጅ አባ ዮሐንስ ለማለት በቃች? እንጂ በስደት።
አይ አባ ዮሐንስ ታሪኩ ረጅም ነው። መጀመሪያ ገና ገዳሙን ለመስራት ስትመጣ ከትምህርት ቤት ቡልኬት እየተሸከመች ትመጣ ነበር። እባክህ ቅዱስ ገብርኤል ፍቀድልኝና ከእሳቸው ከስራቸው ከስራቸው እየሄድኩ መድኃኒዓለም ፈቃዱ ከሆነ ምናለ ዘማሪ በሆንኩ ትል ነበር። ሀሳቧን ሳላሳካው የቀረው እኔ ጀግናው እኔ ነበርኩኝ። አሁን ግን ሀሳቤ ሁለመናዬ አዎ ሜዳ ላይ ቀረ። አዎ።
ቆይ የት ነበር የምትማረው በህፃንነት?
እዚሁ ጭስ አባይ።
ጭስ አባይ ስትመላለስ ወፍ አርግፍ ማለት ተራራው በላይ ነው። ጭስ አባይ መንገዳችሁ ላይ ነው። ስትመላለስ በጎ በጎ ነገር ታስብ ነበረ።
ከወፍ አርግፍም አባ ዮሐንስ ተሰዳ ከወፍ አርግፍ ተሰዳ። አዎ የቤተሰብ ድግምት ቤቱን በሙሉ ደም እየተረጨ።
ትውልድ ሀገሯ የት ነው?
ወፍ አርግፍ።
ተሰዳ ማለት
ከወፍ አርግፍ ወደ ጭስ አባይ።
ጭስ አባይ።
የእናቷ አክስት አለች። መጣ ከእነሱ ተጠግታ ከቤተሰቧ ከእናቷ ከአባቷ ጋር።
አሁን ዘመዶቿን ይዘሃል? እሷን ብቻ ነው ያዝከው?
አባቷማ ሞቷል።
ይዘሃል ወይ?
አዎ ነግሬያታለሁ።
በከብቱ?
ልጇን አዎ።
በከብቱ በማሳው ባዝመራው
ሁሉንም ምንም የቀረኝ የለም አባ
አሁንም አትለቃትም?
ኧረ ቢያንስ ቢያንስ ቤተሰቧን፣ ልጇን፣ እህቷን፣ ወንድሟን፣ እናቷን ልልቀቅና እሷን ይስጡ። እሷን ከለቀኩ አዎ እድሌ።
እንዲህ ነው። ዘመዶቿን ሁሉ ልልቀቅ፣ እሷን ፍቀድልኝ ነው የሚለው።
አዎ እሷን ብቻ ነው።
ምን ትላላችሁ እናንተስ? ይፈቀድለት? እነሱን ጠይቃቸው።
አዎ እሷን ብቻ ፍቀዱልኝ።
ፈቀዱልኝ።
ኧረ
ሰው መብት ካገኘ ጨካኝ ነው። መብት ሲያጣ ነው እንጂ ግራ የሚገባው። ትንሽ መብት አሁን ይህ መብት አግኝቶ ይህን ይዞ ሊፈቅድለት
ወይኔ። አባ ዮሐንስ እሷ እኮ
ለቀህ የት ነው የምትሄደው? ለቀህ
ኧረ እድሌ አባይንም ያዝከው ምን መሄጃ አለኝ? ኧረ ወይኔ ያው መከረኛ ሲሆን ነው እንጂ።
እኔ እኮ ከፍተሻ በታች ቦታ
ኧረ አሺ አሁን ገና ቀለልክብን አባ ዮሐንስ።
ስማ እንጂ።
ከአረብ ሀገር ይዘህ የመጣህን ጭራሽ ከፍተሻ።
ስማ፣ እንደማመጥ። እንኳንስ አባይ ፏፏቴ ድረስ አባ ዮሐንስ ይስራው፣ ነገ ቆርቆሮውን ነቅለን እንሸጠዋለን እያሉ ነው በዚህ ያለው አካባቢ ያሉ አንዳንድ ወንበዴዎች የሚሉት። እንኳን አባይ ድረስ ስልጣን ሊኖረኝ ምን ቦታ አለኝና ስደተኛ።
አባ ዮሐንስ እሱ እኮ ወሬ ነው። እሱ የእኛ ወሬ፣ እኛ የምንሰራው ስራ ነበረ። ይህ የሚወራ ዝም ብሎ የመንደር ወሬ ነው እንጂ አንተ እኮ
ወሬ ብቻ ሳይሆን በመጀመሪያ በ94 ዓመተ ምህረት ለህዝብ መጠለያ አዳራሽ ሰርቼ አፈራርሰውት ነው ያደሩ። ወሬ ብቻ አይደለም፣ አቅም ካገኙ አሁንም ማፍረስ ነው
ትክክል ነው፣ ግን አይሳካላቸውም። አባ ዮሐንስ እንኳን እያለህ ሞተህ ሞተህ እንኳን የእኛ ስራ አዎ ከሽፏል፣ ከሽፏል አባ ዮሐንስ።
አሁን ና ወደዚህ ና በል እንግዲህ እንቃረብ፣ ጀግና ከጀግና።
ኧረ ጀግንነት የቀርቷል።
ግን ቅዱስ ገብርኤል በሰይፉ የቆረጠ ይቁረጥ።
ቅዱስ ገብርኤል በሰይፉ ይቁረጥ።
ቅዱስ ዮሐንስ
መጥምቀ መለኮት ቅዱስ ዮሐንስ።
በለው ጨርስ።
ኧረ ዕድሌ መጥምቀ መለኮት ቅዱስ ዮሐንስ በጸሎታቸው በጸሎታቸው በእንባቸው ያግዱኝ አባቱ።
በናዝሬቱ በኢየሱስ ክርስቶስ ስም ከፊት ሰው ውጣት። እንዴት ተባረኪ። በአብ በወልድ በመንፈስ ቅዱስ ስም። የፈርዋና ተወላጅ የወፋ ልጅ ኦማን ድረስ ድህነትን ለማስሸነፍ ሂዳ አይዞሽ አታልቅሽ። ተባረኪና ሂጂ፣ አይዞሽ። በፊትሽ እግዚአብሔር አለ። አሁንም ተስፋ አትቁረጪ። በዚህ ዕድሜ ተስፋ መቁረጥ አያስፈልግም። እህቷ ናት። እጅ ደግሞ እያለቀሱ ነው። ተነሽ ተነሽ፣ አይዞሽ፣ ተነሽ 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 ተነሽ፣ አይዞሽ አይዞሽ። ምን ነው ቆይ፣ ምንድን ነው የምታለቅሺው? ሀሳብሽን ግለጪ። ምንድን ነው የምታለቅሺው? ለእህቴ ምሕረት ላክላት፣ ሰው ታረገናለች፣ ታሳልፍንላለች ስል እንዲህ በመታመሟ በሰው ሀገር ኦማን ድረስ ላ በመታመሟ ቅዱስ ገብርኤል እባክህ ጎብኛት አድናትም ነበር። አሁን ይህን ታምር በማየት ደስ ብሎኛል እያለች እያለቀሰች ነው። እኔን የሰማ ይስማችሁ ነው የምትለው። ሌላው ምስክርነት ቀናቸው ሲጠናቀቅላቸው ይመሰክራሉ። የሰማን ያዳነን የፈወሰን የደረሰልን አምላክ የተመሰገነ ይሁን። ዮሐንስ ቤተሰብ ናትችም ቤተሰብ ስለሆነ ነው የተባረከችው። ገንደቤላ የት ነው የመጡት? ያስጠጉትና ይሄን ከሞጣ። እሺ፣ መንፈሱ ምንድን ነበር የሚመለከት? አይሰማም፣ ግን እንዲሰማ እንደኔ በትኩረት
የእናቴ ዛር በእኔ ላይ የተሳበ ነው። አባ መራ ሶርቄ ሻንቄት ማንጎልን ነው እሷ ትናገር።
እሺ፣ አይለ በቃ አሁን ሴትዮዋን ነው የሚያናግሩ ወይስ መንፈሱ ነው የምታናግር? አሁን መንፈሱ ነው፣ ቆይ ቆይ፣ መንፈሱ ነው የምታናግር ወይስ ሴትዮዋ? ቅልቅል ነው። መንቀጥቀጥ ይታያል። የሚናገሩ ሴትዮዋ ናቸው። አሁን ተቀላቅሏል ማለት ነው። እና ወይ ለይልና እንወያይበት፣ አለዛ ልቀቅልኝና ሴትዮዋን ላነጋግር። ሰብስበናል። የሞጣው ይበርሆበና ዝነኛው ባይታ ወዳጅም አይጠላኝ፣ ጠላቴም አይወደኝ፣ እንግዲህ ሰይጣንም አይወደኝም፣ ሰውም አይጠላኝም። ሌላ ምን ይደረግ? እሺ መንፈስ ነው ከናገር።
እሷ ሻንቄት ወገቧ በራሷ ሻንቄት ነው።
የሞጣው የሚደገደግለት ሰብስበልኝ ተብሎ።
እሺ፣ የራሷ አይነ ጥላ ሻንቄት።
ባለቤት አለዎት?
አዎ።
አሏቸው?
አሞቲው ነው ያለ።
የት ነው ያሉት?
እዚሁ ነው።
እዚህ ነው ያሉት?
አዎ፣ ስለታመመ ነው። ባለፈው ፈውስ ገብተን ነበር። ያው ፍንጃሉን ስላስቀሩብን ፍንጃሉን አልመጣ ብሎ ምግቡን የአያቱ ከእናቱ የወረደ ዛር እጅ እግሩን ልቦናውን ጫንቃውን ሰልበን ከቤቱ ላይ ያለን አባ ንብረት
አትለቅም። አሁን ታዲያ እንዲህ የምታንቀጠቅጣቸው አትለቅም ወይ?
እንዴት አባ ዮሐንስ ይደርሰንማ አልለቅም፣ አልለቅም ማለት አልችልም።
አይ መብትህ ነው። አልለቅም ማለት ትችላለህ። ማትለቀው
አባቷ ዛር፣ የባለቤቷ የአባቱ ዛር፣ የወንድሞቿ መተት፣ የራሷ መተት፣ የልጆቿ መተት፣ የልጆቿ አይነ ጥላ ሰብስበናል። አባ ዮሐንስ ምን ልሁን?
ምንድን ነው ስራቸው? ስራቸው ምንድን ነው? ሰዎች
መድኃኒት ነው የሚሰራ። አንድ ቀን ተፈውሷል።
አቤት አቤት።
ፍንጃሉ ስለቀረብን እና የቀረን
ምንድን ነው ስራቸው?
መገለጽ ካለበት የሚሰወር ነገር እንድትገልጽብኝ አልፈልግም።
የባህል መድኃኒት ይኸው ነው።
ይፋ የሆነ ሰው የሚያውቀው ነገር ከሆነ ተናገር።
አዎ፣ የሚታወቅ ነው። አዎ።
ስራቸው ምን ነበር?
የባህል መድኃኒት ነው የሚሰራ ጠንቋይ ነው።
ጠንቋይ ነበሩ።
አዎ ነበሩ። አሁን
ታዋቂነታቸው የት ነው ያለው?
ሞጣ ጊዮርጊስ።
ታዋቂነታቸው ተራ ጠንቋይ አለ። አሁን ስሙ ማይጠራ ደግሞ ደመቅ ማዕከላዊ አለ። ደግሞ በጣም ስሙ የታወቀ ጠንቋይ አለ። የቱን ያህል ነበር አሰራራቸው?
የታወቀ ነው። የታወቀ ነው።
በአካባቢ የታወቁ
በጣም የታወቀ ነው። በጣም የታወቀ ነው። አዎ ልቦናውን ሰጥተን
በዚህ ስራ በጥንቁልናው ስራ ስንት ዓመት ሰርተዋል?
አሁን ወደ 20 ዓመት።
20 ዓመት። በወጣትነታቸው ነው የጀመሩት ማለት ነው።
ወጣትነቱ አይደለም።
በጎልማሳነት።
በመጠጥ ገለውበት።
አይ የሰው ስም ታሪክ እሱ እንደሩ ፍቱልኝ። ከዚህ ውስጥ የሚታሰር፣ የሚጨነቅ፣ የሚሰቃይ ፍጥረት መኖር የለበትም። ዝንጀሮውም ጦጣውም ነፃነት አለው። ማንም ሰው አንዱን አንዱ ሊደበድበው አይቻልም። ወንጌላችን ስለ ሰላም ነው የሚሰብከው። ያዙና ፍቱ። ኑሮህን እንዳያመጣ አድርገህ ያዝ። ማስጨነቅና ማሰር ግን አልተጻፈም። ማንኛውም ፍጥረት እንዲጨነቅ እግዚአብሔር አይወድም። ሁሉንም ፈጥሯል። እሺ፣ ጠንቋይ ነበሩ።
አዎ፣ ፊት ነጋዴም የመንግስት ሰራተኛም ነበር።
እና
ከዛ ልጁን መድኃኒት በ2 ቀን ገደሉበት።
አይሰማም።
ልጁን በመድኃኒት በ2 ቀን ገደሉበት። የ13 ዓመት ልጅ። ከዚያም በኋላ ሱቁንም ሶስት ሱቅ ዘግቶ
እኔ ሊያዙ እንዲያ ይሻላል። እንደው ለሙያ
ሶስት ሱቅ ዘግቶ በየጠንቋው በየደብተራው የልጁን ጠላት ለማወቅ ከመዞር የተነሳ ለራሱም ይሄን ስራ አላወጣም።
ምስጢር እንዳታወጣ እንዳትሳሳት።
አውቃለሁ። አዎ ያንን ስራ ልጁን ጠላቱን ለማወቅ ሲዞር ሁሉም ሱቁም ጠፋ። እሱም በመድኃኒት ነፈለለ። ከዛም በኋላ በየደብተራው ራሱ ሲድን የልጁን ጠላት ቢያውቅም ምንም አላጠቃም። መጥቶ ይሄን ስራ ሰርቶ ለመስራት ተቀመጠ። ከዛ በኋላ ክንታሮትን ምንም ይሰራል፣ የባህል ይሰራል። ያው ስራው አድርጎት ሱቁም ትቶ የመንግስት ስራውን ትቶ በዚህ ስራ ላይ ያለው ተቀመጠ። አሁን ደግሞ ከ2 ዓመት በላይ ጭንቅላቱ ደንዝዞ ልቦናው ሰልቦ ነው ያለ። አሁን እዚህ ከመጣን ልቦናው ተመልሶ ነበረ። አሁን ደግሞ ከተፈወስን በኋላ አንደበቱን ከለቀቀው በኋላ ደግሞ ከዚህ ከ2 ሳምንት ውስጥ መተት እንደገና የአያቱ ዛር ከአያት የወረደ የእናቱ ደግሞ በዚህ 3 ቀን የአባቱ ከአስመራ በድሮ በኃይለ ሥላሴ ተከትሎ የመጣ አንደበቱ ዘግቶ ጉሮሮውን አንቆ ሊገልብኝ ነበር። አሁን ከተመለሰም በኋላ ደግሞ በዚህ ሰሞን በዚህ ትናንትና ዛሬ አንደበቱን ለቆት እህል ቀምሷል። እሷን ዘግተን እንዳትናገር አድርገን ከ4 ቀን በኋላ ወደ እሱ ተዛወርን። እሷን ማንቀን ልንገል ስንል ልቦናዋን ስበን ነበር። ከዛውረን አሁን ወደ እሱ ከትናንትና ጀምሮ ለቀነዋል። ያው እሷ ላይ ለፍልፎ ለቀናል ስላለ ለቀነዋል።
ልጆቻቸውን እዛ
አዎ ልጆቹ የበር ልጆች
ከሞጣ በአጠቃላይ ዘራቸውን ልቀቅ።
እሺ የበር ልጁ ጫንቃው ላይ ተከትለ 3 ዓመቱ ታገር ታስወጣ ነው። በቀይ ዶሮ ተሰቅለን እላዩ ላይ በቅማንት ወረን እዛው ጫንቃው ላይ ሆነ በ3 ዓመቱ ነው ከቤት ካስወጣ ነው። ምንም ከቤተሰብ አናገናኘውም።
አሁንም እንዲያው እንደጠፋ ነው።
አሁን እች የታሰረውንም ልቦናውን እያካን በመተት አይነ ጥላ እች መስተፋቅር አድርገን ልጁን በሙሉ ነፍልለን ነበር። ደግሞ አሁን
አሳጥረው ለቀናል ለቀናል።
እሷን ወገቧን ራሷን ልቧን እየካድን እየሰወርን እየቆረጣጠምን ይዘናታል። አባቷ ቦታ ላይ ያለውን ልጆቹን ቤተሰቦቹን እሱንም ሽባ አድርገን ልናኖረው አባቱን አያቱን ገለን ነበር።
አሁን ትለቃለህ አትለቅም?
ልጆቹን ብትንትንትንትንትን
አሁን ታሪኩን ተው በቃ። አትለቅም፣ ትለቃለህ። ጨርስ በቃ አለቅም ብለህ
ለቀናል ለቀናል።
እሺ ቆይ ለምንድን ነው በተደጋጋሚ እንዲህ የምታደርጋቸው?
እየተሳብን ነው ሳንሳብ
ጠቅለህ ሳብ እናውጣ።
አሁን ሰው ጨርሰናል። ለቀናል።
ቤተሰቧን፣ ባለቤቷን፣
ቤተሰቧን፣ ባለቤቷን፣ ማሳውን፣ በረቱን፣
ማሳውን፣ በረቱን ሁሉ፣ ልጆቿን በተሰደዱበት ሁሉ፣
ልጆቿን በተሰደዱበት በተቀሩበት ሁሉ ለቀናል።
ለቀናል። ተናገር አሁን ማን እናውጣ? ለቀናል።
አባ ዮሐንስ ወይኔ እንዴት ከ35 ዓመት በላይ ይዣት
ከሌላ ጸበል ቦታ ሄዳችሁ ነበር? እዚህ ቤት እዚህ ነው የመጣችሁ?
አላልንም። የተወሰነ እሱ ስለታመመ ባለቤቷን ሞጣ ጊዮርጊስ 3 ቀን ቅዱስ ገብርኤል የለም።
ለፍልፋል። ለምን ነው እዛ ቦታ ጊዮርጊስ ያለፈለፍከው?
አልለፈለፍንም ነው ሰው።
ከዚህስ በማን ስም በምን ኃይል ነው የምትለፈልፈው?
እዚህማ ታውቀዋለህ አባ ዮሐንስ።
ንገረኝ። በማን ስም በምን ነው የምትለፈልፈው?
በአባ ዮሐንስ ተስፋ ማርያም ስም ነው።
በእናቷ ላይ ያለው ለቀናል። በእናቲቱ ያለው ለቀናል።
በእናቷ ላይ ያለ በባለቤቷ
በባለቤቷ አንደበቱን የዘጋሁት ጆሮውን የደፈንኩት ጉልበቱን ያደከምኩት ለቀናል በለው።
አንድ ቤቱን የዘጋሁት ለቀናል። ጉልበቱን፣ አንደበቱን፣ ጭንቅላቱን
ማር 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 ጨርስ በቃ ማር።
ለቀናል። እሺ ቅዱስ ጊዮርጊስ በፈረሱ ይጠቅጥቀኝ፣
ገጸ
ቅዱስ ሚካኤል በጦሩ ይውጋኝ፣ ቅዱስ ገብርኤል በሰይፉ በጦሩ ቀጥቅጠኝ፣ እመቤቴ ማርያም አይጸልዩ ማርያም በእንባዋ በጸሎቷ ታቃጥለኝ። ለቀናል።
ጨርስ
እንዴት ነው? እንዴት ቆመች አባ ዮሐንስ ተስፋ ማርያም በእንባው በጸሎቱ ያቃጥለኝ በፀጉሩ ጠቅሎ
እንዳጥላቸው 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 በናዝሬቱ በኢየሱስ ክርስቶስ ይሉታል። ልጃቸው ይሻል እሺ፣ ይናገሩ። ከታሰሩበት የሰይጣን ማሰሪያ የተፈቱ ወይም የተፈታችሁ ነፃ የወጣችሁ ሁኑ። እግዚአብሔር ይባርከው። እሺ ይናገሩ፣ እርስዎ ይናገሩ።
እመጣ አልመጣ አላወቅኩትም ነበር። ቅዱስ ገብርኤል መላእክቶች ናቸው ያመጡኝ። ከዚያ ተመጣው በመጣው በ3 ወሬ ያልወጣ ጉድ ጡፍ፣ ጠጠር፣ ከሰል ያልወጣ የእባብ ልብስ እየወጣ አይነት እየወጣ ቅዱስ ገብርኤል አሁን ይረዳኛል እንጂ የአባ ዮሐንስ አምላክ አውጥቶልኛል።
እልል በሉ።
የፍየል የበግ የሚባለው
የእሳቸው እናት ናቸው። ልጅ፣ እናት፣ አያት ይጨርሱ ይበሉ።
ጨርቄን እያስወለቀ አደባባይም ስሄድ ዳገትም ዝክርት ስሄድ ጨርቄን እያስወለቀ ሳያስበላ ሳያስጠጣ ያቺ እብድ እየተባልኩ ነበር የምመጣ። ገበያ ምጄ ጨርቄን አውልቄ የት ላይ ነበር የምትችለኝ። ጨርቄን እያስወለቀ ነበር ልጆች አንቺ እብድ እያሉ በባህር ከዘራ ክንዴ አይሰራም። ይሄ ብቻ ነው የሚያገለግል። ውሃን 7 ወር ሲቀዳ ጠበል ሲቀዳ ሰው እያጓዘልኝ ነው። በምን ነው በመተት ልጆቼ እየቀጠቀጡ እየደበደቡኝ በየሰው ሀገር አንዱ በ12 ዓመቱ ለቅዱስ ሚካኤል ተስዬ አልቅሼ አልቅሼ ዓይኔ ሲጠፋ በ12 ዓመቱ መትረየስ ተኳሽ ሆኖ አካላቱ ሁላ ቆስሎ ባሩድ በቅንጭላቱ ገብቶ ዛሬውንም በጠፋው አላዘዝኩበትም። የበረሃው መናኝ የአባ ዮሐንስ ስል ትንሹ ልጅ መጥቶ ጠበላቸውን እምነታቸውን ወስዶ ታግሶልኛል። ተዱላ ተመደብደብ በአንድ ዓመት ሶስት ሁለት በሬ ስድስት እንቦሳ ምጥጥጥጥጥጥ እያለ ለገፋት የእሱን አናጋፍፍም። መንገድ የምናልፍበት አጣን፣ አጥንቱ እየወጋን እየተባለ ገልጥ ነበረ። ከቤገምድር የመጣ መተታም የሞጣ መተታም ሲያስለቅሰን እድሜ ልክ ከልጆችን አበባ ሳላይ ብቻዬን እሪ ስል ነበር የሚኖር። ቤቱ ብታዩት ያሳዝናል። መቃብርስ ተለቅሶለት አፈር ለብሶ ይረሳል። የእኔ ኑሮ ዘላለም ራብ ታርሶ ታርሶ እንደምበላው አላውቀውም። መሄዱ የሚቀመጠውን አላውቀውም። ተበይቶም አይበርቅም። በቃ ሁለታችንም እስ በሱ ተናክሰን ነው የምንገኝ። ያልወጣ ጉድ የለም። ስንት ጊዜ ነው የተፈወስኩ? አሁን ይህን ልናገር ብዬ ነው እንግዲህ።
እልል በሉላቸው።
ኢየሱስ ክርስቶስ ተፈጣሪ አምላክ ጋር ይዞለታል። ያበደው እየተመለሰ፣ ያዋለቀው እያጠለቀ፣ እባብ እየወጣ፣ ጉድ እየወጣ ከራሴ ጀምሮ ስንት ራዕይ እያየ ተቀምጧል። በልጆ ያቆየው ያሰንብቶ።
እሺ፣ ቃለ ሕይወት ያሰማልን። እግዚአብሔር ይባርክ። ተመረቅ ያለው ሲመረቅ ይውላል። ተረገም ያለው ደግሞ ሲረገም ይውላል። እግዚአብሔር ይባርኩ። አሁን በጠጥ አድርገው ተናገሩ። ሰላም የሌላቸው የነበረው ሰላም አግኝቶልኛል። ልጆች የሚፈታተነውን ኃይለ አጋንንት እግዚአብሔር ያርቅልዎት፣ ቀሪ ጊዜዎትን ይባርክልን። በልጆችዎት በልጅ ልጆችዎት ለመጠቀም ለመመረቅ ያብቃዎት እግዚአብሔር። የሚፈታተናችሁን በመንደር፣ በሰፈር፣ በበረቱ፣ በማሳው፣ በከብቱ የሚፈታተናችሁን ክፉ መንፈስ እግዚአብሔር ያርቅላችሁ።